በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱና በምሕረቱ በወደደልን በፈቀደልን በዚህ አገልግሎት የምናደምጠውን ቀጣይ መርሃ ግብራችንን ነው። በቸርነቱ አምላካችን ጠብቆ ለዚህ ያደረሰን ለዛሬም የሚያስተምረንን የምንከታተለው። ኦርቶዶክሳዊት ተዋህዶ ቤተክርስቲያን ምስጢሯ በጣም በጣም ረቂቅ ነውና በተለይም ምስጢራተ ቤተክርስቲያንን ስትነግረን አርቃ አምልታ አስፍታ አንድም እያለች የምትነግረን በርካታ ቁም ነገሮች ስላሉ እነዚህን ዛሬም መከታተላችንን እንቀጥላለን። መሰረታዊ የሆነውን የቤተክርስቲያናችንን ትምህርት መስማት በእውነት ከብዙ ነገር ይጠብቀናልና ነው። ምናልባት እንደው ዛሬ ትንሽ ጠጠር ብሎብን ወይም ደግሞ የህይወታችን ጉዳይ ብዙ እረፍት ነስቶን ለማዳመጥ እንደው ትንሽ ችላ ብንልም ነገ ከነገ ወዲያ መቼ እንደሚጠቅመን አናውቀውም። እኛ ባንጠቀምበት የተቀመጠ ነገር ነገ ልጆቻችንንም እናስተምርበታለን። እኛም ጥያቄ ሲኖረን ደግሞ ድጋሚ እየሰማን ለጥያቄዎቻችን ምላሽ እናገኝበታለንና እንደው ይሄን ነገር ትኩረት ሰጥታችሁ አሁን በድጋሚ እንድታደምጡ ለማሳሰብ ያህል ነው። እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ልደት በተመለከተ ከጽንሰቱ ጀምሮ ወደ 6 መርሃ ግብሮች ወደ እናንተ አድርሰን ነበር። አሁን ደግሞ ከዚሁ ከጥምቀቱ ጋርም በተያያዘ ዛሬ ክፍል 4 ነው የምናደምጠው። በእውነት በጣም በርካታ ቁም ነገሮችን እርሱ አምላካችን በነጻች በጎላች በተረዳች በቀደመችቱ በተዋህዶ እምነታችን ውስጥ ስንመላለስ የሚያስተምረን በርካታ ናቸውና እነሱን እንግዲህ እናድምጣለን፣ እንቀጥላለን። ዛሬም ከጥምቀት ጋር በተያያዘ ብዙ ጥያቄዎቻችን እንመልሳለን። በተለይም ከህፃናት ጥምቀት ጋር እናንተ የምትጠይቋቸው ጥያቄዎች አሉ። ያንንም በተመለከተ ህፃናትን ለምንድን ነው ቤተክርስቲያን በ40 በ80 የምታጠምቀው የሚለውን በጥያቄና መልስ የቀረበና ከዛ ውስጥም ትንሽ ሰፋ ብሎ የተብራራ መልእክት አለን። እሱንም ይዘንላችሁ እንመጣለን ወይም ደግሞ እናደርሳለን ለዛሬ። ከዚያ በማስቀደም ግን ከዚሁ ከጥምቀት ጋር ባለፈው በርዕስነት የተነሳንበት ጉዳይ ስላለ እሱን እናስቀድማለን። ጌታ ለምን በሌሊት ተጠመቀ? መንፈስ ቅዱስ ጌታ ለምን ከውሃ ከወጣ በኋላ ወረደ? የሚሉና ሌሎችም ተያያዥ ጉዳዮችን እነሱን ካየን በኋላ ወደ ህፃናት ጥምቀት ሰፋ ወዳለው በኋላ እንመለሳለን ማለት ነው። በብሉይና እንደው ከጥምቀተ ክርስቶስና ትውፊቱ ስንነሳ ስላከፋፈሉ አንድ ሁለት ነገር ለማለት በብሉይና በሐዲስ ኪዳን የተለያዩ የጥምቀት አይነቶች አሉ። እነርሱም የአይሁድ ጥምቀት፣ የዮሐንስ ጥምቀትና የጌታችን ጥምቀት ናቸው። የአይሁድ ጥምቀት የመንጻት ስርዓት ነበር። የኦሪትን ሕግና ትእዛዝ የተላለፈ ሁሉ እንደ ርኩስ ስለሚቆጠር ከርኩሰቱ መንጻት የሚችለው በውሃ በመታጠብ ነበር። ዘሌዋውያን ምዕራፍ 15 ቁጥር 8። ከአይሁድ እምነት ውጭ የሆነ ሰው ወደ አይሁድ እምነት ሲገባ በውሃ አጥምቀው ይቀበሉታል። ማቴዎስ ምዕራፍ 23 ቁጥር 5። የጌታችን ጥምቀት ግን እንደ አይሁድ ስርዓት ለመንጻት፣ እንደ ዮሐንስ ጥምቀት ለስርየት፣ እንደ ሐዲስ ኪዳን ትምህርትም የጸጋ ልጅነትን ለማግኘት ሳይሆን የጌታችን ለእኛ ንጽህናን ቅድስናን ለማደል፣ ውሃዎችን ለመባረክ፣ ለጥምቀታችን ኃይል ለመስጠት እና አርአያ ለመሆንና ትህትናን ለማስተማር ነው። ሉቃስ ወንጌል ምዕራፍ 12 ቁጥር 50፣ የሉቃስ ወንጌል ምዕራፍ 1 ቁጥር 35። ቅዱስ ሳዊሮስ ዘአንጾኪያ ጥምቀትን ሽቶ አይደለም፣ ሽቶ አልተጠመቀም፣ አምላክ በስጋ ተገልጦ ጥንተ ልደትን ዳግመኛ ይሰጠን ዘንድ ነው እንጂ እርሱስ ከኛ ከሰዎች ዘንድ የሚሻው ነገር የለም ሲል፣ ቅዱስ ያሬድ ደግሞ ኢየሱስ ዮሐንስን ውሃው በሰማያዊ ቡራኬ ይቀደስ ይባረክ ዘንድ አጥምቀኝ አለው። ኢየሱስ ዮሐንስን ውሃው በሰማያዊ ቡራኬ ይቀደስ ይባረክ ዘንድ አጥምቀኝ አለው በማለት ዘምሯል። ይህ የጌታ ጥምቀት የቅድስት ሥላሴ አንድነትና ሶስትነት የተገለጠበት፣ የጌታችን የባህሪ ልጅነት ከአብ ከመንፈስ ቅዱስ የተመሰከረበት አምላካዊ ክስተት ነው። በዚህ ወቅት የሰማያት መከፈት ያልታወቀ ምስጢር መታወቁን ከማመልከት ጋር ቃለ እግዚአብሔር ከሰማይ ወረደ። የአድኖቱን ሥራ ከፈጸመም በኋላ ወደ ሰማይ የሚያርግ መሆኑን፣ በአዳም በደል የተዘጋው የመንግሥተ ሰማይ በር በክርስቶስ መከፈቱን፣ በክርስቶስ አምነው የሚጠመቁ ሁሉ የሰማያት በር ተከፍቶላቸው የሚገቡ መሆኑን ያስረዳል። ከዚህ በፊትም እንዳልነው በዓሉ በግሪክ ኤጲፋኒ፣ በግዕዙ አስተርዮ፣ በአማርኛ ገሃድ ይባላል። ትርጉሙም ትይዩ፣ ይፋ መሆን፣ መገለጥ፣ መታየት፣ መከሰት ማለት ይሆናል። እንግዲህ ትውፊቱና የቀሩትን ስርዓቶች እንደርሱ እንደ አምላካችን ፈቃድ ባለፈው ጊዜ ለማየት ሞክረናል። ሌላው የምንመለከተው እንግዲህ ጌታችን ለምን በሌሊት ተጠመቀ የሚለው ነው።
በኃጢአት ጨለማ ለነበረ ሕዝብ የጽድቅ ብርሃን እንደወጣለትና በጨለማ የሚመሰል ኦሪት ይኖር ለነበረ ሕዝብ ብርሃን የሆነ ወንጌል መገለጡን ለማሳየት ነው። ኢሳይያስ ምዕራፍ 9 ቁጥር 1 በጨለማ የሄደ ሕዝብ ብርሃን አየ እንዳለ። አንድም ጌታ ልደቱ፣ ጥምቀቱ፣ ትንሣኤው እንዲሁም ምጽአቱ በሌሊት ነው። ይህም የሆነበት ምክንያት ሌሊትን ተከትሎ የሚመጣው ብርሃን በመሆኑ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የመሻገራችን ምሳሌ ነው። አንድም መንፈስ ቅዱስ በርግብ አምሳል የሚወርድ ነውና በጌታ ላይ የወረደው ርግብ እንጂ መንፈስ ቅዱስ አይደለም ባሉ ነበረ። በሌሊት ርግብ የለም፣ ስለዚህ መንፈስ ቅዱስ እንደሆነ ይታወቅ ዘንድ ነው በሌሊት ጌታ የተጠመቀው። ሌላው መንፈስ ቅዱስ ጌታ ለምን ከውሃ ከወጣ በኋላ ወረደ? እንግዲህ ከውሃው ከወጣ በኋላም ነው የሚለው ስናነበው ወንጌሉ መንፈስ ቅዱስ ከዛ በኋላ ነው የወረደ እንጂ ውሃ ውስጥ እያለ አልነበረም። የመጀመሪያው ለዚህ የሆነበት ምክንያት ከውሃ ከወጣ በኋላ መንፈስ ቅዱስ የወረደው በርግብ አምሳል ዮሐንስን ያከብሩት ነበርና መንፈስ ቅዱስ የወረደው ለዮሐንስ እንጂ ለጌታ አይደለም ይሉ ነበርና ምክንያቱ ጌታ ውሃ ውስጥ እያለ ከዮሐንስ አልተለየም ነበርና ነው። ስለዚህ እዛ እያለ ውሃ ውስጥ ያላደረገው ከዮሐንስ በተለየ ሁኔታ ብቻውን ከወጣ በኋላ ነው። ሌላው ውሃን የሚባርክ መልአክ እንዳለ ያውቁ ነበርና ውሃውን ለመባረክ እንጂ ለጌታ አይደለም እንዳይባል። ሌላው ሶስተኛው ደግሞ ማረፊያ ያጣች ርግብ በባህር ስትበር አረፈችበት ባሉ ነበርና ሐሳባቸውን ያጠፋ ዘንድ ከውሃ ውስጥ ከወጣ በኋላ መንፈስ ቅዱስ በርግብ አምሳል ወረደ። እንግዲህ መንፈስ ቅዱስ ለምን በርግብ አምሳል ወረደ የሚለው ባለፈው አይተነው ነበረ። በኖህ ዘመን ርግብ የጥፋት ውሃ ጎደለ ስትል የወይራ ዝንጣፊ ይዛ መጥታለች። መንፈስ ቅዱስም የኃጢአት ባህር ጎደለ ሲል በርግብ አምሳል ወረደ። ርግብ ቢመቷት እንቁላሏን ቢያበላሹባት ቤቷን ካላፈረሱባት በስተቀር ቦታዋን አትለቅም። መንፈስ ቅዱስም ኃጢአት ሰርተው ፍጹም ካልካዱት በቀር ከፍጥረቱ አይለይምና ርግብ የዋህ ናት፣ ቂም በቀልም አትይዝም። መንፈስ ቅዱስም ሀዳጌ በቀል ቂም በቀል የማይዝ ይቅር ባይ ነውና በርግብ አምሳል ወረደ የሚለው ምሳሌ አለው። ሌላው የክርስቲያኖች ጥምቀት፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግስት አይወርስም እንደተባለ የእግዚአብሔር መንግስት ለመውረስ እምነታችንን ለማጽናት ከሥላሴ ልጅነት ለማግኘት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት እንወለዳለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 5፣ ማቴዎስ 28:28። ጥምቀት የሚፈጸመው በቅድሚያ ቤተ ክርስቲያን በከበረ በተጸለየበት ውሃ በአብ በወልድ በመንፈስ ቅዱስ ስም አጥማቂው በተገኘበት ከራስ ጸጉር እስከ እግር ጥፍር በመነከር ነው። ሮሜ ምዕራፍ 8 ቁጥር 12። በአጠቃላይ ለጥምቀት አስፈላጊ ነገሮች ከምንላቸው የሚከተሉት አሉ። አንደኛ የተጠማቂው ሃይማኖት ማርቆስ 16:16፣ የሐዋርያት ሥራ ምዕራፍ 2 ቁጥር 34 እና የሐዋርያት ሥራ ምዕራፍ 8 ቁጥር 37። ሁለተኛ አጥማቂው ካህን፣ ማጥመቅ የሚገባቸው ካህናት ብቻ ናቸው። ማቴዎስ 28:19። ሶስተኛ በውሃ መጠመቅ ዮሐንስ ምዕራፍ 3 ቁጥር 5፣ የሐዋርያት ሥራ ምዕራፍ 8 ቁጥር 38፣ ኤፌሶን ምዕራፍ 5 ቁጥር 26፣ ሕዝቅኤል ምዕራፍ 36 ቁጥር 25 እና በመጨረሻ በቅድስት ሥላሴ ስም መጠመቅ የሚለው ነው ማቴዎስ 28:19። እነዚህ እንግዲህ ከብዙ በጥቂቱ ለዛሬ የምናያቸው ናቸው። ሌላው ጥምቀት አንዲት ናት። ጥምቀት በወራጅ ውሃ ብትፈጸም፣ በፈሳሽ ውሃ ብትፈጸም፣ በገንዳ ውሃ ብትፈጸም፣ በሊቀ ጳጳስ፣ በኤጲስቆጶስ፣ በቄስ እጅ ብትደረግ አንዲት ናት። ኤፌሶን ምዕራፍ 4 ቁጥር 5። ጥምቀት የማይደገም አንድ ብቻ የሆነበት ምክንያት አለው። ይኸውም አንደኛ ከስጋዊ ወላጆቻችን በስጋ የምንወለደው አንድ ጊዜ ብቻ እንደሆነ ሁሉ ከመንፈሳዊ አባታችን የምንወለደው መንፈሳዊ ልደታችንም አንድ ጊዜ ብቻ ስለሆነና ስለማይደገም ዮሐንስ ወንጌል ምዕራፍ 3 ቁጥር 6። እንግዲህ በመንፈሳዊ መወለድ ማለት በጥምቀት ማለት ነው። ሁለተኛ የጥምቀት ምሳሌ የሆነው ግዝረት በአዲስ ኪዳን አንድ ጊዜ ብቻ እንደሚፈጸም ጥምቀትም አንድ ጊዜ ብቻ ይፈጸማልና ቆላስይስ ምዕራፍ 2 ቁጥር 11። ከጌታ ሞትና ትንሳኤ ሶስተኛ ከጌታ ሞትና ትንሳኤ ተሳታፊ የምንሆንበት ምስጢር በመሆኑ ጌታም የሞተውና የተነሳው አንድ ጊዜ ብቻ ነውና ቆላስይስ ምዕራፍ 2 ቁጥር 12፣ ሮሜ ምዕራፍ 6 ቁጥር 3። ሌላው አራተኛ በአበው ጸሎት ወይም በአበው ጸሎት ሃይማኖት በአንዲት ጥምቀት እናምናለን መባሉ ጥምቀት አንዲት የማትደገም መሆኗን ስለሚያስረዳ ጥምቀት አንድ ጊዜ ይፈጸማል። መጨረሻም የጥምቀት መስራቹ ኢየሱስ ክርስቶስ አንዴ እንደተጠመቀ እኛም አንዴ እንጠመቃለን። ማቴዎስ ምዕራፍ 3 ቁጥር 16 እንግዲህ ጥምቀት አንዲት ስለመሆኗ ነው። ሌላው የጥምቀት አይነቶች የሚለው ደግሞ አሉ። የጥምቀት አይነቶች ምን ምን እንደሆኑ ጥምቀት በደም፣ ጥምቀት በእንባ፣ ጥምቀት በውሃና በመንፈስ የሚባሉ አሉ። ለምሳሌ ጥምቀት ባህሪዋ ዓላማዋ አንድ ሲሆን ሶስት አይነት አካላት አሏት። የመጀመሪያው የውሃ ጥምቀት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ያለውን መሰረት በማድረግ በውሃ ጠልቆ የሚደረገው መደበኛው ጥምቀት ነው። ይኸውም እንደ ቤተ ክርስቲያናችን ስርዓት ወንዶች በተወለዱ በ40 ቀናቸው፣ ሴቶች በተወለዱ በ80 ቀናቸው ይፈጸምላቸዋል። ይህም የአዳምና የሔዋንን ልደት መሰረት በማድረግ ነው። በስፋት እንመጣበታለን። አዳም በተፈጠረ በ40ኛ ቀኑ፣ ሔዋን በተፈጠረች በ80ኛ ቀኗ አግኝታውት የነበረውን የልጅነት ጸጋ አስወስደው ስለነበር ዳግመኛ የአዳምና የሔዋን ልጆች በጥምቀት ይህን ጸጋ ስለሚያገኙ እነርሱ የልጅነት ጸጋ ባገኙበት ቀን እንድንጠመቅ ቤተ ክርስቲያን ስርዓትን ሰራች። ከዚህ ሌላ ወንድ የወለዱ በ40 ቀን፣ ሴት የወለዱ በ80 ቀን ሕፃኑን ወደ ቤተ መቅደስ ማቅረብ እንዳለባቸውም በኦሪት ታዟል። ዘሌዋውያን ምዕራፍ 12። ወንድ የወለዱ ሴቶች ከደመ ህርስ ወይም ከአራስነታቸው የሚነጹት በ40 ቀን ነው። ሴት የወለዱ በ80 ቀን ነውና ይህም በብሉይ ኪዳን የነበረው ስርዓት በ40 ቀን በ80 ቀን ለሚደረገው የክርስቲያን ልጆች ጥምቀት ምሳሌ ነው። እንግዲህ ይሄ የመጀመሪያው ያየነው ጥምቀት በውሃና በመንፈስ የሚለውን የምናይበት ነው። በቤተክርስቲያን የሚፈጸመው አማናዊ ጥምቀት የምንለው ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5። ሌላው ሁለተኛው ደግሞ የጥምቀት አይነት በመንፈስ ቅዱስና በእሳት መጠመቅ የሚለው ነው። እናንተስ በመንፈስ ቅዱስ ትጠመቃላችሁ የሐዋርያት ሥራ ምዕራፍ 1 ቁጥር 5 ባላቸው መሰረት ሐዋርያት መንፈስ ቅዱስን በእሳት አምሳል ተቀብለው ተጠምቀዋል። የሐዋርያት ሥራ ምዕራፍ 2 ቁጥር 3። እንዲሁም አንዳንድ ጊዜ በአሕዛብነት የነበሩ ሰዎች በክርስቶስ አምነው ለውሃ ጥምቀት ሳይበቁ አላውያን በክርስቶስ በማመናቸው በእሳት አቃጥለው ቢገድሏቸው እሳቱ ጥምቀት ይሆንላቸዋል ይላል የጥምቀት አይነት የሚለው። ሶስተኛው ደመ ጥምቀት ወይም በደም መጠመቅ የሚለው ነው። የክርስትናን ትምህርት በመማር ላይ እንዳለ ወይም ተምረው አምነው ከመጠመቃቸው በፊት ያለዚያም ሁሉንም ሳያውቁ በተለያየ ምክንያት ክርስቲያኖች በሰማዕትነት ሲሞቱ በማየታቸው ተመስጠው የእነዚህ ሰዎች አምላክ እውነተኛ ነው ብለው በሰማዕትነት የሚሞቱ ሰዎች ደማቸው መጠመቂያ ይሆንላቸዋል። እንግዲህ እነዚህ ሶስቱ ከብዙ በጥቂቱ የምናያቸው ናቸው። እንደ ትንሽ በሌላም ደግሞ ለመጨመር አሁን የተናገርነው ጥምቀት በደም የምንለው ነው። ደማቸው ጥምቀት እንደሚሆን ማቴዎስ ወንጌል ምዕራፍ 10 ቁጥር 32 እስከ 39፣ ማቴዎስ ምዕራፍ 20 ቁጥር 22፣ ሉቃስ 12 ቁጥር 50። ሌላው ጥምቀት በእንባ ነው። በክርስቶስ አምነው የቤተ ክርስቲያን እምነት ተቀብለው በበደላቸው እያዘኑ እንባቸውን እያፈሰሱ ይቅርታን ሲለምኑ በቤተ ክርስቲያን ላይ በሚነሳ ችግር በውሃ የሚደረገውን ጥምቀት ሳይፈጽሙ ቢሞቱ እንባቸው እንደ ጥምቀት ይቆጠርላቸዋል የሚል አለ። ስለዚህ በውሃና በመንፈስ ተጠምቀው ልጅነት አግኝተው የወረሱትን መንግሥተ ሰማይ ይወርሳሉ። ነገር ግን ካህናት በማጣት እያለቀሱ እያዘነ ቆይቶ እግዚአብሔር ልመናውን ሰምቶት አጥማቂ ካህን ቢያገኝ አልቅሻለሁና አዝኛለሁና እንባዬ ጥምቀት ሆኖኛልና አልጠመቅም ማለት ግን አይቻልም። እንግዲህ እነዚህ የጥምቀት አይነቶች የምንላቸው ናቸው። እነዚህንም በልባችን አምላካችን እንዲያሳድርልን ነው። ሌላው ሐዋርያት ምን ጊዜ ተጠመቁ ለሚለው በምሴተ ሐሙስ ባላዛር ቤት ጌታ እግራቸውን ባጠባቸው ጊዜ በአንድ ንባብ ሁለት ምስጢር አስተማራቸው፣ ጥምቀትንና ትህትናን። ልጅነት የተቀበሉት በምሴተ ሐሙስ በጸሎተ ሐሙስ ማለት ነው መሆኑ በምን ይታወቃል ቢሉ ጥምቀት፣ ልጅነት፣ ስጋ ወደሙ የተገኘው አንድ ቀን ነው። ሲሰጡም ወይም ደግሞ ሲሰጡም አንድ ቀን ናቸውና ስለዚህ በምሴተ ሐሙስ መሆኑ ይታወቃል። ይሄን እንግዲህ ሁላችንም በጥምቀት የምናየው ነው። አንድ ሕፃን ልጅ ሲጠመቅ በተለይ ሚስጥራት የሚፈጸሙበት አለ። የልጅነት ጥምቀትነቱ በመንፈስ ቅዱስ የሚሰጠው ስሙ ተቀይሮ ወልደ ማርያም እህተ ማርያም የሚባሉበት ማለት ነው። ያ ልጅነት የሚሰጥ ስጋ ወደሙ ደግሞ ወዲያው በቅዳሴ ያንን ስጋ ወደሙ ይቀበላሉ። ሶስተኛ ሚስጥር ደግሞ ሜሮን የሚፈጸምላቸዋል። በአንድ ጊዜ ሶስት ሚስጥር ነው በጥምቀት ጊዜ የሚፈጸመው እና እነዚህን ለማብራራት ያህል ነው። የነፍሳት ጥምቀት ደግሞ ነፍሳት የተጠመቁት ጌታ አርብ በሰርክ በአካለ ስጋ በመስቀል ላይ ሳለ በአካለ ነፍስ ይቅርታ በመስቀል ሳለ በአካለ ነፍስ ሲኦል ሆኖ በዚህ ጊዜ ቀኝ እጁን ሰጥቷቸዋል፣ ያውም ጥምቀት ሆኗቸዋል ይላል አንደኛ ጴጥሮስ ምዕራፍ 1 ቁጥር 11፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 19። በውሃ ሳይጠመቁ ታዲያ ልጅነት አገኙ ማለት እንደምን ይቻላል ቢባል ቀድሞ አዳም በውሃ ሳይጠመቅ በመንፈስ ቅዱስ ተጠምቆ ገብቶ ማን ነው ገነት ገብቶ ነበርና አዳም በውሃ ሳይጠመቅ ልጅነት እንደምን አግኝቶ ነበር እንደማይባለው ሁሉ ነፍሳትም እንዲሁ ተጠምቀዋል። እንግዲህ ጥምቀት ሰው በአብ በወልድና በመንፈስ ቅዱስ ስም በውሃ ሶስት ጊዜ ጠልቆ ዳግመኛ ተወልዶ የቤተ ክርስቲያን ወገን ለመሆን የሚችልበት ሚስጥር ነው።
ማቴዎስ 28:19። ወደ ቤተ ክርስቲያንና መንግሥተ ሰማያት መግቢያ በር ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 6። ጥምቀት አትደገምም አትከለስም ብለን የተናገርነውን እንግዲህ በዚህ መልኩ ልብ ብለን በልባችን ልናሳድረው ያስፈልገናል። ወደ ሕፃናት ጥምቀት እንምጣ። ለጥምቀት የተወሰነ ዕድሜ ያለው ወይ የሚለውን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጥምቀት የተወሰነ የዕድሜ ገደብ የለም። ነገር ግን ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች በ80 ቀን ታጠምቃለች። ሕፃናት እንዲጠመቁ የሚደረገው መጽሐፍ ቅዱስን መሰረት በማድረግ ነው። አዳምና ሔዋን እንግዲህ ከላይ በጥቂቱ አንስተነዋል። አዳምና ሔዋን በተፈጠሩ አዳም በ40 ቀን፣ ሔዋን በ80 ቀናቸው ወደ ገነት ገብተዋል። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። ለጥምቀት ምሳሌ የሆነው ግዝረትም ይፈጸም የነበረው ለሕፃናት ነበር። ሉቃስ ምዕራፍ 2 ቁጥር 21፣ ኦሪት ዘፍጥረት ምዕራፍ 17 ቁጥር 12። ተስፋ ድህነት የተሰጠው ለሽማግሌዎች ወይም ጎልማሶች ብቻ ሳይሆን ለሕፃናትም በመሆኑ ሕፃናትን ለእግዚአብሔር መንግሥት ለማዘጋጀት ታጠምቃለች። ዮሐንስ ወንጌል ምዕራፍ 3 ቁጥር 5። ሌላው እግዚአብሔር ጸጋውን ለሕፃናትም አልነፈገም። ለምሳሌ እግዚአብሔር አምላክ ነቢዩ ኤርሚያስንና መጥምቁ ዮሐንስን በእናታቸው ማኅፀን ሳሉ ጸጋውን አድሏቸው ነበር። ኤርሚያስ ምዕራፍ 1 ቁጥር 4፣ ሉቃስ ምዕራፍ 1 ቁጥር 15። እንዲሁም ሌላው በወላጆቻቸው እምነት ሕፃናት መጠመቃቸውንም መጽሐፍ ቅዱስ ያስረዳናል። ቅዱስ ጳውሎስም እስጢፋኖስን፣ ልድያንና የወህኒ ቤት ጠባቂውን ከነ ቤተሰቦቻቸው አጥምቋል። የሐዋርያት ሥራ ምዕራፍ 16 ቁጥር 15፣ የሐዋርያት ሥራ ምዕራፍ 3 ቁጥር 31 እስከ 33፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16። እንግዲህ ከነ ቤተሰብ ሲባል ቤተሰብ ልጅንም ይጨምራል ማለት ነው። ይሄ በአንድ መልኩ የምናየው ነው። ትንሽ ሰፋ ባለ መልኩ ደግሞ አምደ ሃይማኖት በሚል መጽሐፍ በመላከ አርያም ብርሃኑ ጎበና ኢትዮጵያ ገና ድሮ ልጅ ሆነን የታተመ መጽሐፍና ቤተክርስቲያናችንን በጣም የታደገ በርካታ ሚስጥሮችን የያዘ መጽሐፍ ነበርና እዛ ላይም ደግሞ ይሄንን አገኘን። በተለይ እሳቸው ይህን ሲጽፉ ይሄንን በጥርጥር ለሚናገሩ ሰዎች ይሄንን ደግሞ ለምን ታጠምቃላችሁ ብለው የማይገባ ነገር ለሚናገሩ መልስ የሰጡበትን ሁኔታ ነው የምናይበት። እንዲህ ይላል፣ ክርስቲያኖች በ40 ቀንና በ80 ቀን የመጠመቃችን ሚስጥር ይላል። ሐዋርያዊት ቤተክርስቲያን ወንዶች በተወለዱ በ40 ቀን፣ ሴቶች በተወለዱ በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ይወለዱ ዘንድ ሕግ ሰርታለች ወይም መስርታለች። ይህንንም ሐዋርያዊ ሕግ አንዳንድ ዘመን ያፈራቸው ሐሰተኞች ክርስቶሳውያን ሲያስተባብሉ ይታያሉ። እነዚህ ክፍሎች ለዚህ ትምህርታቸው ዋቢ አድርገው የሚያቀርቡት ወይም ደግሞ ለዚህ ለሰይጣናዊ ስራቸው ዋቢ አድርገው የሚያቀርቡት እኛም ዛሬ የምንሰማው ጥቅስ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል፣ ማርቆስ ምዕራፍ 16 ቁጥር 16 የሚለው ሲሆን ይህንም ሲተረጉሙ መጀመሪያ አንድ ሰው ማመን አለበት፣ ከዚያ በኋላ አምኖ ተቀብሎ እጠመቃለሁ ሲል መጠመቅ አለበት እንጂ ባላመነበት ምንም በማያውቅበት በሕፃንነቱ ወራት ማጥመቅ ከመጽሐፍ ቅዱስ ሕግ ውጪ ነው ይላሉ። አቀራረባቸው የዋሃንን ቢያሳስትም መጽሐፍ ቅዱስንና ጥንታዊት ቤተክርስቲያንን ከነ ስርዓቷ የሚያውቋትን ሰዎች የሚያታልል ግን አይደለም። አንዲት ቤተክርስቲያን ለነዚህ ክፍሎች መጽሐፍ ቅዱስን መሰረት በማድረግ መጽሐፍ ቅዱሳዊ መልስ ትሰጣለች። በመጀመሪያ ሕፃናት ሳያምኑ ለሚሉት አባባላቸው መጽሐፍ ቅዱስን በግርድፉ አንብበውት አወቅን ተራቀቅን ብለው ሐዋርያዊት ቤተክርስቲያን እናሻሽል እናርም ብለው ተነሱ እንጂ ውስጠ ሚስጥሩን ቢያውቁ ኖሮ እንዲህ ባላሉ ነበር። መንፈስ ቅዱስ የሚያድረው በንጹሕ ሰውነት በአማኝ ሰው ላይ መሆኑንም እነሱም ሳያውቁት አይቀሩም። መጽሐፍ ቅዱስ ደግሞ መንፈስ ለሕፃናት እንደሚሰጥ ይነግረናል። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5። እንግዲህ ኤርምያስን ከእናቱ ማኅፀን እግዚአብሔር የቀደሰው መሆኑን አላነበቡ ይሆን? በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ተብሏልም በሉቃስ ወንጌል ምዕራፍ 1 ቁጥር 15 ስለ መጥምቁ ዮሐንስ። መጥምቁ ዮሐንስ ገና በእናቱ ማኅፀን ሳለ በመንፈስ ቅዱስ መቃኘቱን ሉቃስ ወንጌላዊ በዚህ መልኩ ይነግረናል፣ ይነግራቸዋልም። እንግዲህ መንፈስ ቅዱስን ሳያምኑ ሳይማሩ ለምን አደርክባቸው ብለው ሊከሱት ይችሉ ይሆን? ደግሞ የሚግረማቸውና እያንዳንዱ ሰው በእምነትም ሆነ በምግባሩ ሕፃናትን መምሰል ካልቻለ መንግሥተ ሰማያትን እንደማይወርስ አያውቁምን? እነሱም እንኳ ቢሆኑ ተመልሰው ሕፃናትን ካልሆኑ የእግዚአብሔርን መንግሥት አያዩዋትም። ተንኮላቸውን በገንዘብ መደለላቸውን ትተው በንጹሕ ልቦና በፍጹም እምነት ወደ እግዚአብሔር ካልተመለሱ ወዮታ እንዳለባቸውም ወንጌል ይናገራል። እንዲህ ይላል፣ ሕፃንም ጠርቶ በመካከላቸው አቆመ፣ እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም የሚለው እንደተናገረ ማለት ነው። ማቴዎስ ምዕራፍ 19 ቁጥር 15፣ ማርቆስ ምዕራፍ 10 ቁጥር 13፣ ሉቃስ ምዕራፍ 18 ቁጥር 15። ስለዚህ እንደ ሕፃናት ከሃዲ ካልሆናችሁ ማለቱ ይሆን ወይስ እንደ ሕፃናት ሃይማኖት የለሾች ካልሆናችሁ ማለቱ ነው? አይደለም። ሕፃናት በሁሉም ነገር ፍጹማን ናቸውና እንደ ሕፃናት ቂም በቀል አትያዙ፣ ፍጹም እምነት ይኑራችሁ ማለቱ እንደሆነ አለ የሚባል ሐቅ ነው። ታዲያ ይህንን አጣመው የሚናገሩ ሰዎች ጥንታዊት ቤተ ክርስቲያንን ሳያምኑ ወይም ከሃዲዎችን ነው የምታጠምቁ የሚሉት ከየት አምጥተው ነው? ሁለተኛስ የወላጆች እምነት የነሱ አይደለምን? ይህንንም ከመጽሐፍ ቅዱስ ሊረዱ ቢፈልጉ ወላጆች ልጆቻቸውን ይባርክላቸው ዘንድ ሕፃናትን ወደ ጌታ አቀረቡለት። ጌታ ግን እናንተ አመጣችኋቸው እንጂ እነሱ አምነው አልመጡምና አልባርክም አላላቸውም። የወላጆቻቸውን እምነት አይቶ ባረካቸው እንጂ። ታዲያ ቅድስት ቤተ ክርስቲያን የመሪዋን መርህ ተከትላ ወላጆች ልጆቻችንን አጥምቁልን ብለው በሚመጡበት ወቅት ከጌታ የተማረችውን ትታ የእነርሱን የሐሰተኞችን ቃል ሰምታ አይ ገና አልተማሩም፣ አላወቁም፣ አላመኑምና አላጠምቅም ትበል? በፍጹም። ቤተ ክርስቲያን ራሷ የሆነው ክርስቶስን ትከተላለች እንጂ እነርሱን አትከተልም እንላቸዋለን። በተጨማሪም ደግሞ ሕፃናት ንጽሐ ጠባይ ሳያድፍባቸው ንጹሕ አስተሳሰብ፣ ንጹሕ የሆነ አእምሮ በያዙበት ወቅት ልክ እንደ አዳምና እንደ ሔዋን ከሥላሴ ይወለዳሉ እንጂ ኃጢአት በሚሰሩበት ለኃጢአት በሚገዙበት በጉርምስናቸው ወቅት ከሥላሴ በጥምቀት ይወለዱ ቢባል ማን ይሆን ወደ ጥምቀት የሚቀርበው? ዛሬ ራሱን ለክርስቶስ ሥጋና ደም አዘጋጅቶ ያለ ወጣት ወይም ኮረዳ ስንት ይሆን? ቤተ ክርስቲያን ግን ንጽሐ ጠባይ ሳያድፍባቸው ወንዶችን በ40 ቀን ሴቶችን በ80 ቀን በማጥመቅ ከሥላሴ እንዲወለዱ ታደርጋለች። ከላይ ጠቀስነው በድጋሚ እዚህ ያነሳዋል። ይህ ስርዓት ይላል ቀድሞ በኦሪት ጊዜ የነበረ ነው። ለዚህም ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8 ማንበብ ይቻላል። ሴት ብታረግዝና ወንድ ልጅ ብትወልድ በ40 ቀኗ፣ ሴት ልጅ ብታረግዝና ብትወልድ በ80 ቀኗ የመንጻቷ ወራት ሲፈጸም የአንድ ዓመት ጠቦት ለሚቃጠል መስዋዕት፣ የርግብም ግልገል ወይም ዋኖስ ለኃጢአት መስዋዕት ወደ መገናኛ ድንኳን ደጃፍ ወደ ካህኑ ትወስድ ነበር። ይህ ስርዓት ወደ አዲስ ኪዳን ስርዓት ተለውጦ በበግ ጠቦት በርግብ ዋኖስ ምትክ ልጁን ወይም ልጅቱን በመያዝና ስርዓተ ጥምቀት በመፈጸም ከሥላሴ ልጅነትን እንዲያገኝ ወይም እንድታገኝ ይደረጋል ከመስዋዕቱ ጋር። ሌላው ወንዶች በ40 ቀን ሴቶች በ80 ቀን የሚጠመቁት ምስጢር ደግሞ አሁንም ከላይ ከብዙ በጥቂቱ አንስተነው ነበረ። የአዳምና ሔዋን የልደት ምሳሌ ነው። አዳም በተፈጠረበት ምድር ወይም ደግሞ አዳምና እግዚአብሔር በፈጠረበት ምድር ለአዳም 40 ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አገባ ነው ወይም አስገባ ነው፣ ሚስቱንም በ80 ቀን አስገባናት ይላል መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። ሌላው ደግሞ መላእክት አዳም በተፈጠረ በ40 ቀኑ የባህሪ ንጽሕና ሳያድፍበት ከመንፈስ ቅዱስ ተወልዶ ወደ ገነት እንዳስገቡት እኛም ይህን ምሳሌ በማድረግ እንደ መላእክት ወላጆቻችን፣ እንደ ገነት ቤተ ክርስቲያን፣ እንደ አዳም ከተወለዱ 40 ቀን የሆናቸውን ወንዶች ወይም እንደ ሔዋን ከተወለዱ 80 ቀን የሆናቸውን ሴቶች ይመስላሉ። አዳምና ሔዋን በተፈጠሩ በ40ና በ80 ቀን አግኝተዋት የነበሯትን ልጅነት አስወስደው ስለነበር እኛም ያን ልጅነት ለማስመለስ በ40ና በ80 ቀን እንጠመቃለን። እንግዲህ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም የሚለውን የዘመናችን ሐሰተኞች በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተጠቀሰውን ማለት ነው በማንሳት ራሱ ጌታ የጥምቀትን አስፈላጊነት እየገለጸ እነሱ ግን ጥምቀት ግዴታ አይደለም፣ አንድ ሰው ባይጠመቅ ከክርስቶስ መንግሥት ውጭ ሊሆን አይችልም ይሉናል። እኛስ የምናመልከው ክርስቶስን ስለሆነ እነሱን ለሚያመልኩ ሞኞች ይንገሯቸው እንጂ እኛ ግን ክርስቶስ የተናገረውን በመያዝ ያለ ጥምቀት መዳን የለም እንላለን። እነርሱማ ለስህተታዊ ትምህርታቸው ድጋፍ የሆናቸው መስሏቸው ያላመነ ይፈረድበታል አለ እንጂ ያልተጠመቀ ይፈረድበታል አላለም ሲሉ ይሰማሉ። አሁንም የዋሃንም በዚህ ቃል ለማታለል ካልሆነ በስተቀር የተዋህዶ ልጆችን ሊያታልሉ እንደማይችሉ የተጠመቀ ከዳነ ያልተጠመቀስ ምን ይሆናል የሚል ጥያቄ እናቀርብላቸዋለን። ምንም አይሆንም የሚሉ ከሆነ እንግዲያውስ የተጠመቀውም ዋጋ ቢስ ነው ማለት ነው። የተጠመቀውም ያልተጠመቀውም የሚድን ከሆነ ጌታ የተጠመቀ ይድናል ብሎ ባልተናገረ ነበር። ጌታ ግን የተጠመቀ ይድናል ብሎ አላቆመም፣ ያልተጠመቀ ግን ይፈረድበታልም ብሏል። ይህ የሚታወቀው ለኒቆዲሞስ በነገረው ቃል ነው። እውነት እውነት እልሃለሁ ሰው በጥምቀት ልጅነትን ካላገኘ የእግዚአብሔርን መንግሥት አያያትም። ያላመነ እኮ የሚለው መቼ ያልተጠመቀ ይላል ሊሉንም ይችሉ ይሆናል። ሰው በክርስቶስ ካላመነ በክርስቶስ ስም እንዴት ሊጠመቅ ይችላል? አንድ ሰው ካላመነ አልተጠመቀም ማለት ነው። ስለዚህ አለማመኑ አለመጠመቁንም ይገልጽልናል። ሐዋርያት በመጀመሪያ የክርስቶስ ወንጌል ሲሰብኩ ብዙዎችን ያጠምቁ ነበር። ይህን በመጥቀስ ሐዋርያት ያጠመቁት ትልልቅ ሰዎችን እኮ ነው፣ ሕፃናትን አይደለም ይላሉም። ሕፃናትን ማጥመቅ የተጀመረው ቤተ ክርስቲያን ራሷን ችላ ከቆመችና ስርዓትና ደንብ ካወጣች በኋላ ነው። መጀመሪያማ ብዙዎች አማኞች ስላልነበሩ ሐዋርያት ባመኑ ጊዜ ያጠምቋቸው ነበር፣ አሮጊቱንም ጎልማሳውንም ሕፃኑንም። በኋላ ግን እነዚያ ያመኑ ሰዎች ስርዓተ ቤተ ክርስቲያን ከተደነገገ በኋላ ያንን ስርዓት በመከተል ልጆቻቸውን በ40 ቀንና በ80 ቀን ያስጠምቁ ጀመር ይላል። እንግዲህ ለዛሬ ከህፃናት ጥምቀት ጋር ቢያንስ እንደው አንድ ነገር ይዛችኋል ብለን ተስፋ እናደርጋለን። የህፃናት ጥምቀት በተመለከተ ለምንድን ነው እንደው እኛ ቤተክርስቲያን በ40 በ80 የምታጠምቀው ሳያምኑ ብሎ እንኳ ሰው ቢጠራጠር አሁን የተናገርናቸው ነገሮች አንድ ነገር በልባችን አሳድረውልን እንደው ድግጋሚ እየሰማ ነው ማስታወሻ እየያዝን የምንማርበት የምንመከርበት ለሌላው ምላሽ የምንሰጥበት እንዲሆን የሚያጠይቅ ነውና እግዚአብሔር አምላካችን በዚህ መልኩ ስላስተማረንም ስንዱ የሆነች ቤተክርስቲያንም በዚህ መልኩም ስለምትነግረን መድኃኔዓለም ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። አሁንም ይህንኑ የጥምቀትን ጉዳይ አልጨረስንም። በቀጣዩ መድኃኔዓለም እድሜውን ያበድረን። ድነት በጥምቀት ነው ከተባለ በጌታ ቀኝ የተሰቀለው ወንበዴ መቼ ተጠምቆ ነው የዳነው የሚለውን ጥያቄና ሐዋርያው ቅዱስ ጳውሎስ የወህኒ ጠባቂው እድን ዘንድ ምን ማድረግ ይገባኛል ብሎ በጠየቀው ጊዜ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችም ትድናላችሁ ለምን አለው? ለምን ተጠመቅ አላለውም የሚልም ጥያቄ አለ። እነዚህን ሁለቱንና ሌላም እንደዚሁ አካተን ወደ እናንተ የምንመለስበት እንዲሁ ቀጣይ መርሃ ግብር አለን። ከዛ ደግሞ ስለ ቃና ዘገሊላው ስለ ሰርግ ቤት ሁኔታ ደግሞ እናነሳለን። እግዚአብሔር አምላካችን እንግዲህ ምሕረትና ቸርነቱን አብዝቶ ለዚህ ሰዓትና ደቂቃ አድርሶ በዚህ መልኩ ሰማይና ምድር ሲያልፍ የማያልፈውን ቃሉን በነጻች በጎላች በተረዳች በተዋህዶ ኦርቶዶክሳዊት እምነት ስንመላለስ እንድንማር የሚያስፈልገንን ስለነገረን ስለመከረን በልባችንም እንዲያሳድርልን ደጅ እየጠና ነው እንሰማለን እናደምጣለንና አሁንም ምስጋናና ክብር ለሱ ለአምላካችን ይሁን። ሁላችንም እቅፍ ድግፍ አድርጎ ለዚህ እንዳደረሰን በዚች ሐዋርያት በኖሩባት አንገታቸውን ለሰይፍ ለስለት በሰጡባት ሰማዕታት ጻድቃን በገዳም ለኖሩባት ነቢያት ትንቢት ለተናገሩላት ቅዱሳን ሁሉ ራሳቸውን ሰውረው አምላካቸውን ላገኙባት ወይም ባገኙባት በዚች በተዋህዶ እምነታችን እኛም ጸንተን የምንመላለስበትና እስከ መጨረሻው ድረስ ከሱ ከአምላካችን ጋር ህብረት አድርገን በአዛኝት እናቱ ጸሎት በቅዱሳን ቃል ኪዳንና ልመና ተመክተን አምላካችንን እያመሰገንነው እንድንኖር እሱ ልቦናውን ማስተዋሉ እንዲያድለን ፈቃዱ ይሁንልን። ሌሎች ምናልባት እንደው እነሱ ያወቁ መስሏቸው በተለያየ መልኩ የቤተክርስቲያኒቷን ትምህርት አጣመው የሚናገሩም ካሉ በተለያየ ነገር ውስጥም ገብተው ማትታደሰዋን የማትለወጠዋን የማትቀየረዋን ምንም ጎሎብሻል የማትባለዋን ይችን ቤተክርስቲያን ደግሞ እንዲህ እንዲህ አጥሯታል እንዲህ ጎሎባታል እያሉ በተለያየ መልኩ የሚሄዱትን ደግሞ ወንድሞች እህቶችንም እርሱ በቸርነቱ ወደዚች ወደ እውነተኛይቱ በረት እንዲመልስልን አሁንም በቸርነቱ ሁላችንም ደግሞ በፍቅር በመተሳሰብ እንዲጠብቀን ፈቃዱ ይሁንልን። አደራ እንግዲህ ይህን መሰረታዊ የሆነውን የቤተክርስቲያናችንን ትምህርት ሁላችንም ረጋ ብለን እንድናዳምጠው ማስታወሻ እየያዝን እንድንከታተልና ለብዙ ጥያቄዎቻችን መልስ የምናገኝበት ስለሆነ መጽሐፍት እንግዲህ በዚህ መልኩ የሚነግሩን ስለሆነ የምናደምጠው አምላካችን በቸርነቱ አሁንም የሰማነውን በልባችን አሳድሮ የቸርነቱ ስራ እንዲሰራልን ፈቃዱ ይሁንልን። እንግዲህ አምደ ሃይማኖት ከሚለው መጽሐፍ ደግሞ ለዛሬ ወደ እናንተ ያገኘነው መልእክታችን ማለት ነው። ባለፈውም የነገርናችሁ በገነተ ጽጌ ቅዱስ ጊዮርጊስ ትምህርተ ሃይማኖት ርትዕት በተባለው ለቀዳማዊ ክፍል ከተዘጋጀው መጽሐፍና እንዲሁም ደግሞ አዕማደ ሚስጥር 1ና 2 በሚል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ትምህርት ክፍል ታትሞ ከወጣው መጽሐፍ ነው ይሄንን መልእክት ለዛሬ ወደ እናንተ ያደረስነው። አሁንም ምንጭ እየጠቀስን ወደ እናንተ እግዚአብሔር አምላካችን የሚያስተምረንን እንቀጥላለን፣ እንማማራለን። ይቆየን። አሁንም መድኃኔዓለም በእውነት እንዲህ እያወቅን ወደ ጥምቀቱ ስንደርስ ልባችን ሙሉ ይሆንልናልና የምናምነውን እያወቅን ስናደርገው ደግሞ ደስ ይለናልና በዚህ መልኩ በእውነት እንድንማር የፈቀደልን እሱ ነው። የቀጠሮ ሰዎች ብሎ ደግሞ በቀጣዩ እንዲያገናኘን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም በፌስቡክም እንደ እግዚአብሔር ፈቃድ የምታደምጡ በቴሌግራም በዋትሳፕም የሚገባውን ነገር እያደረጋችሁ ተከታተሉ። በተለይ በተለይ እንግዲህ እኔ መቼም በጣም በጣም የማሰለቻችሁ እንዳይሆን ብዬ ፈራለሁና subscribe አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ማለት በየጊዜው መቼም ማስታወስ ስለሚያስፈልግ ካልሆነ በስተቀር ብዙዎቻችሁ subscribe ሳታደርጉ ስለምትከታተሉ ምናልባት ይሆናልና ዩቱብን ስታገኙት ዝም ብላችሁ ከፍታችሁ ነው የምትሰሙትና እንደዛ ከሚሆን Subscribe አድርጋችሁ የደወል ምልክቷን ብትጫኑ መልእክቶቹ የዛሬ ብቻ አይደለም፣ የዛሬ አንድ ዓመት ተኩል ያቀረብነው መርሃ ግብሩን ማየት ትችላላችሁና ወደ ኋላ መለስ ብላችሁ እጅግ በጣም በርካታ ቁም ነገሮችን ስላነሳን በዚያ እንድንማማር ለማለት ነው። አይ በዚሁ እንቀጥላለን፣ እንደዚሁ እንሰማለን፣ ተስማምቶናል ካላችሁም ፈቃዱ የእናንተ ነው። ዋናው እኛ አንድም ሰው የቤተክርስቲያኒቷን ትምህርት አውቆ እንዲድን፣ እንዲመለስ፣ እቺ ቤተክርስቲያን ምንም የጎደላት ነገር እንደሌለ እንዲረዳ፣ መጽሐፍ ቅዱስን አብነት አድርጋ ቤተክርስቲያን አንድም እያለች የምትፈታው ብዙ ሚስጥር አለና በዛ መልኩ እንድንማማር ለማሳሰብ ነው። በዚህ በማህደረ ተዋሕዶ ይህን መልእክት እየተከታተልን ያለ ነው። የቀጠሮ ሰዎች ይበለን። የፍቅር አምላክ ሁላችንም በያለንበት በቸርነቱ ይጠብቀን፣ መጨረሻችንን ያሳምርልን፣ የሀገራችንም እሱ የሚያውቀውን ትንሣኤዋን እሱ ከእሱ የሚገኘውን ሰላም እንዲያድልልን ሁላችንም በያለንበት በጸሎት በርትተን አሁንም ደጅ እንጥናው። ይቆየን።